ሰዎች በሕይወታቸው ቆርጠው የፕላኔቷ ጣሪያ ወደ ሆኑት ተራሮች ይወጣሉ። አንዳንዶች ተራራ መውጣትን ተራራን እንደ ማስገበር ይቆጥሩታል። ግና ሰዎች እነዚህ ተራሮች ጫፍ ላይ ጎብኚዎች እንጂ ነዋሪዎች አይደለንም። ይህ በበረዶ የተሸፈነ እንግዳ ዓለም ነው። የተራሮች ዓለም ፍጹም ተቃራኒው ደግሞ ይህ ነው። ከምድራችን ዝቅተኛና በጣም ሞቃት ቦታዎች አንዱ። የተፈጥሮ አስገራሚው ክስተት ያለው እንግዲህ እዚህ ጋር ነው። እዚህ ተራራ እየተጸነሰ ነው። እነዚህ የሰልፈሪክ አሲድ ሐይቆች በጥልቅ የመሬት አብራክ ውስጥ አንዳች ነገር እየተብላላ እየተንተከተከ ለመሆኑ ምስክር ናቸው። ይህ በኢትዮጵያ የሚገኘው የደንከል ዝቅተኛ ቦታ ነው። በተቃራኒ አቅጣጫ እየተሳቡ ባሉ ሁለት የመሬት የላይኛው ወለሎች tectonic plates ሳቢያ በተፈጠረው ግዙፍ ስንጥቅ ላይ ነው ይህ ቦታ የሚገኘው። በስንጥቁ እያለፈ ወደ ላይ የሚወጣው የቀለጠ አለት የአዳዲስ እሳተ ገሞራዎች ሰንሰለት እየፈጠረ ነው። ይህ ኤርታሌ ነው። ከዓለማችን እሳተ ገሞራዎች ለረጅም ጊዜያት ሳያቋርጥ እየተንፈቀፈቀ፣ እየተገማሸረ፣ እየፈነዳ በመቆየቱ አቻ የለውም። ከ100 ዓመታት በላይ እንዲሁ ሳያንቀላፋ የቀለጠ አለት ሐይቅ እንደሆነ አለ። የኢትዮጵያ ከፍተኛ ቦታዎችን የፈጠሩትም ታዲያ እነዚሁ ከመሬት አብራክ እየገፉ የሚወጡ የእሳተ ገሞራ ኃይላት ናቸው። የዛሬ 70 ሚሊዮን ዓመት ግድም ይህ መሬት ልክ እንደ ደንከል ዝቅተኛ ቦታዎች ዝቅተኛና ለጥ ያለ ነበር። ከምድር አብራክ ሽቅብ የሚገፋው የቀለጠ አለት ጅረት የአፍሪካ ጣሪያ መሆን የቻለን 800 ኪሎ ሜትር ስፋት ያለው ግዙፍ የአለት ጉልላት ፈጠረ። ከዚያም ለዘመናት በዝናብና በረዶ ሲታጠብና ሲከረከም ከርሞ ሹል የተራራ ጫፎችና ገደላማ ሸለቆዎች ወዳሉት መልክዓ ምድርነት ተለወጠ። 4000 ሜትር ከፍታ ላይ የሚገኘው ይህ መስክ ከዓለማችን ድንቅ የተራራ ላይ ነዋሪ ፍጡራን አንዱ የሆኑት የጭላዳ ዝንጀሮዎች መኖሪያ ነው። ጭላዳዎች በኢትዮጵያ ሰሜን ተራሮች ውስጥ ብቻ ነው የሚገኙት። ሌሊቱን ተኝተው የሚያሳልፉባቸው፣ ከስራቸው ጭው ያለ ገደል የሚያዛጋባቸው እነዚህ የተራራ ጥግጋት ለእነርሱ ብጤ ፍጡራን ካልሆነ ሌላው የሚኖርባቸው አይደሉም። እናም ደግሞ ጭላዳዎች ለዚህ የሚረዳ መሳሪያ ታጥቀዋል። በየትኛውም የዝንጀሮ የጦጣና መሰል ዝርያዎች ውስጥ የሌለ ተወዳዳሪ የሌላቸው ጠንካራ ጣቶችና የተለየ ድፍረት ታድለዋል። በከፍታ ላይ መሰልጠን ብቻ ግን አይደለም እዚህ ቦታ በስኬት ለመኖር የሚያስችለው። የጭላዳዎችን የአንድ ቀን ውሎ መታዘብ እንዴት ፈተናውን ተጋፍጠው መኖር እንደቻሉ ያሳየናል። ለሁሉም ዝንጀሮዎች ጠዋት የተባይ መቅመል ጊዜ ነው። አንዱ ከሌላው ፀጉር ውስጥ ተባይ፣ ነፍሳት፣ ቆሻሻና የደረቀ ቆዳ ይለቅማል። በዚያውም ከጓደኛ ጋር የመጨዋወቻ ወዳጅነት የማጥበቂያ ጊዜ ነው። ግን ደግሞ ከሌሎች ዝንጀሮች በተለየ መልኩ ጭላዳዎች እጅጉን እየተጯጯሁ ነው የሚቀማመሉት። አዎን፣ እጅን በሥራ ጠምዶ ወዳጅነትን ማጠንከር። የመቀማመል ግን እጅግ ብዙ አይቆይም። ምክንያቱም ጭላዳዎቹ ገና ብዙ ሥራ ይጠብቃቸዋል። አብዛኛው የዝንጀሮ ዝርያ እዚህ መኖር አይችልም። ፍራፍሬ የለም፣ የሚበሉ ነፍሳትም ጥቂት ናቸው። ጭላዳዎች ግን ከአካባቢያቸው ጋር ተላምደዋል። ከዝንጀሮ ዝርያዎች ሁሉ ሙሉ ለሙሉ ማለት ይቻላል ሳር በመብላት የሚኖሩት እነርሱ ብቻ ናቸው። በየትኛውም የዝንጀሮ ዝርያዎች ውስጥ በሌለ መልኩ ጭላዳዎች እጅግ በርካታ አባላት ባሉት መንጋ ውስጥ ነው የሚኖሩት። አንዳንድ መንጋዎች እስከ 800 አባላት ይኖሯቸዋል። እናም በዚህ የተራራ መስክ ላይ ልክ እንደ ከብት ተሰማርተውበት ይህን ሳር እየነጩ ይበሉታል። ጭላዳዎች በዚህ መስክ ላይ ብቻቸውን አይደለም የሚግጡት። በእነዚህ ከፍተኛ ቦታዎች ላይ ብቻ የሚገኙት ዋልያዎችም አብረው ይግጣሉ። ዋልያዎች ብዙውን ጊዜ አይናፋር ብጤ ናቸው። አጠገባቸው ጭላዳዎች ካሉ ግን ፈታ ዘና ይላሉ። ጭላዳዎችና ዋልያዎች በአንድ መስክ ተቀላቅለው ይግጣሉ ተብሎ ላይታሰብ ይችላል።
ግና ትብብራቸው ለሁለቱም ጠቃሚ ነውና አንድ ላይ ነው የሚግጡት። የአዳኝ እንስሳን መምጣት ቆሞ የሚያይ ወዳጅ ካለ ያለ ስጋት አቀርቅሮ መብላት ይቻላል። የሰሜን ቀበሮዎች በቀን ለማደን አይነሱም። ጀንበር ስታዘቀዝቅ ግን መስኩ አደጋ የሰፈነበት ቦታ ይሆናል። ከሞላ ጎደል የዕለቱ መጋጥ እንዳበቃ ወደ መተኛ የገደል አፋፋቸው ከማምራታቸው በፊት የዕለቱ የመጨረሻው ጉድኝት መፍጠሪያ የወዳጅነት ማጥበቂያው መቀማመል ቀጥሏል። የማስጠንቀቂያው ጥሪ ሲሰማ ሁሉም ድንግጥ ንቅት አለ። ቀናቸው ልክ እንዳጀማመሩ ከአደጋ የሚከለሉበት የገደል አፋፋቸው ላይ ሲወጡ አበቃ። ኤርታሌ ለዘመናት ሳያንቀላፋ ይንተከተካል። ሌሎች ደግሞ ውስጥ ውስጡን ሲብላሉ ቆይተው ድንገት ይፈነዱና ሜዳና ተራራውን እንዳልነበር ያደርጉታል። የዓለማችን ረዥሙ የተራራ ሰንሰለት የደቡብ አሜሪካው አንዲስ አከርካሪ እሳተ ገሞራዎች ናቸው። ይህ ሰፊ የተራራ ሰንሰለት ከመሬት ወገብ እስከ አንታርክቲካ 8000 ኪሎ ሜትሮች ያክል ተዘርግቷል። የተራራ ሰንሰለቱ የተፈጠረው የፓስፊክ ውቅያኖስ ወለል የደቡብ አሜሪካ አህጉር ወለል ስር ገብቶ ወደ ላይ ገፍቶ ሲያወጣው ነው። ከተራራው ሰንሰለት የደቡብ ጫፍ የፓታጎኒያ ተራሮች ይገኛሉ። የበጋ አጋማሽ ነው። አንዲስ ግን ከዓለማችን ተራሮች ሁሉ እጅጉን የማይጨበጥ የአየር ንብረት ያለበት ቦታ ነው። እናም ያለምንም ማስጠንቀቂያ ድንገት በረዶ ሊጥል ይችላል። ቦታው ወዲያው እጅጉን ቀዝቅዞ ጎናኮችና በቅርቡ የተወለዱት ጥጆቻቸው ይህን ውርጅብኝ ሊቋቋሙት ግድ ብሏል። በእውነቱ እዚህ ሁሉም ወቅት በአንድ ቀን ነው። በጋውም ክረምቱም በአንድ ቀን። ፑማ ነው የአንዲሱ አንበሳ። ፑማዎች ብዙውን ጊዜ ብቸኛና ምስጢራዊ ናቸው። በኅብረት ሆነው በግልጽ ሜዳው ላይ ሲሄዱ ማየት የተለመደ አይደለም። የአንድ ቤተሰብ አባላት ናቸው፣ እናትና አራት ግልገሎቿ። ተራራ ላይ አድኖ የመኖር ጥበብን ለግልገሎቿ ማስተማሪያ አንድ አጭር በጋ ነው ያላት። አራት ግልገሎችን አሳድጎ እዚህ ደረጃ ማድረስ ትልቅ ስኬት ነው። ግን ደግሞ ምግብና ውሃ እንደ ልብ ያለበት ምርጥ የአደን ግዛት ነው ያላት። ግልገሎቿ እናታቸውን ቢያክሉም አሁንም እርሷ ነች አድና የምታበላቸው። ራሳቸውን ችለው ለማደን ገና አንድ ዓመት ይቀራቸዋል። ያለ እናታቸው ልምድና ብልሃት የመጀመሪያዋንም ክረምት አይዘልቋት። ከፍተኛ ጉልበት ያለው ንፋስ የሚያፏጭባቸው እነዚህ አቀበቶች አሁን ሕይወት አልባ ናቸው። ወደ ሰሜን ያሉት ደግሞ ሌላ አደጋ ይዘዋል። በሰዓት 400 ኪሎ ሜትር የሚምዘገዘገው የበረዶ ናዳ በመንገዱ ያገኘውን እየጠራረገ ቁልቁል ይንደረደራል። በሰሜን አሜሪካ የሮኪ የተራራ ሰንሰለት ውስጥ በየዓመቱ 100,000 ያክል የበረዶ ናዳዎች ይደርሳሉ። ከደቡብ አሜሪካው ፓታጎኒያ የሚነሳው ረዥሙ የተራራ ሰንሰለት በሰሜን አሜሪካዎቹ የሮኪ የተራራ ሰንሰለቶች አድርጎ አላስካ ይደርሳል። የሮኪ ተራሮች አቀበት ምንም ጭር ያለ ቢመስል ለአንዳንድ እንስሳት የክረምት መጠለያ ይቸራል። እነሆ አንዲት እናት ግሪዝሊ ድብ ክረምቱን ሽሽት ለ6 ወራት ካንቀላፋችበት ጎሬዋ ግልገሎቿን አስከትላ ወጣች። ግልገሎቿ የውጭውን ዓለም ገና መርገጣቸው ነው። እነዚህ አቀበቶችም ግልገሎቿን ማሳደጊያ ምርጥ ቦታ ሆነዋታል። ወንዱ ድብ ዕድሉን ካገኘ ገድሎ ይበላቸዋል። ጥሩነቱ ለትልልቅ እንስሳት አቀበቱ አስቸጋሪ ነው። ወንዱ ድብ ግዝፈቱ የሴቲቱን እጥፍ ያህላል። ስለዚህም ልጆቿን ከራበው ወንድ ድብ መከላከሉ ለሴቲቱ ትልቅ ፈተና ነው። ግልገሎቿ ግን በረዶ የከበዳቸው አይመስልም። ለእነርሱ ሕይወት ራሷም ጨዋታ ነች። እናትየው ግን አጣብቂኝ ውስጥ ገብታለች። ለመጨረሻ ጊዜ የበላችው የዛሬ 6 ወር ነው። ስለዚህም የጡቷ ወተት እየነጠፈ ነው።
እናም አሁኑኑ ልጆቿን አስከትላ ይህን ተራራ ለቃ መሄድ አለባት። ከዘገየች እርሷም ሆነች ልጆቿ መራባቸው ነው። በጋው ከሮኪ ተራሮች በረዶን አቅልጦት የገጠጠውን አለት አጋልጦታል። እናም ይሄኔ ነው የተራራው ፍጡራን ወደ ቦታቸው ወደ ተራራው የላይኛው ክፍል የሚመለሱት። ግን እዚህም እንስሳት አሉ። ግሪዝሊ ድብ። ይህን ፍጡር እዚህ ድንጋያማ አቀበት ላይ ማየት ይገርማል። ምን ፈልጎ ይሆን የመጣው ያስብላል። በዚህ ዓመቱ ወራት ድቦች ለክረምቱ ዝግጅት በደንብ በልተው ስብ ማከማቸት ይጠበቅባቸዋል። እናም ለዚሁ ሲሉ አንድ ለየት ያለ ገንቢ ምግብ ፍለጋ ነው ወደዚህ ጭር ያለ አቀበት የመጡት። ግዙፎቹ ግሪዝሊ ድቦች የእሳት ራት ሊበሉ ነው የመጡት። አዎን፣ የእሳት ራት። በሚሊዮን የሚቆጠሩ እሳት ራቶች በዝቅተኛ አካባቢ ያለውን ሙቀት ሽሽት ወደዚህ በረው ድንጋዩ ስር ተጠልለዋል። ድብን ለሚያክል ግዙፍ እንስሳ እሳት ራት ምን ይጠቅመዋል ትሉ ይሆናል። ግና እሳት ራቶቹ እጅግ በርካታ መሆናቸውና አካላቸው በስብ የዳበረ መሆኑ ሲታሰብ ክረምቱን መዝለቂያ ሁነኛ ቀለብ እንደሚሆኑት ግልጽ ነው። እዚህ ተራራ ላይ ሌላ ጦርነትም እየተካሄደ ነው። እጅግ ረጅም ጊዜ የሚፈጅ ፍልሚያ። እነዚህ ክምር ድንጋዮች የዚህ ያረጀ ተራራ ስብርባሪ አጥንቶች ናቸው። የሮኪ ተራሮች እያደጉ አይደሉም። ይልቁንም አርጅተው በቀስታ እየተሰባበሩ ነው። የትም የሚገኙ ሁሉም ተራሮች በውርጭና ሙቀት መፈራረቅ እንዲሁም በበረዶ መሸርሸራቸው አይቀሬ ነው። የአልፕስ ተራሮች የተፈጠሩት የዛሬ 15 ሚሊዮን ዓመታት ግድም ወደ ሰሜን የተንሸራተተው የአፍሪካው የመሬት ወለል ከአውሮፓው ወለል የደቡብ ጫፍ ጋር ሲጋጭ ነው። እነዚህ የሾሉ የተራራ አናቶች በአንድ ወቅት በሁለቱ አህጉራት መካከል ተዘርግቶ የነበረው የጥንታዊ ባህር ወለል ቅሪት ናቸው። እነዚህ ግን በተራራው ሰንሰለት ውስጥ ያሉ አነስተኛ ተራሮች ናቸው። የተራራው ሰንሰለት ማዕከላዊ ክፍል 4800 ሜትር ከፍታ ያለውና የማይቀልጥ የበረዶ ቆብ የደፋ ነው። በተራራው ሰንሰለት ውስጥ የሚገኘው የማተርሆርን ተራራ በጣሙን ቀጥ ያለ በመሆኑ በረዶ የያዘ መስክ የለውም። ይህ ደግሞ የምዕራብ አውሮፓው ከፍተኛ ተራራ ሞምብሎም ነው። ይህን የአልፕስ ተራሮች መለያ የሆነውን ችርችፍ የዓለት ግድግዳ የቀረጸው ተንቀሳቃሹ የበረዶ ክምር ነው። አለት የተሸከመው ግዙፍ የበረዶ ጅረት ቁልቁል በተራራው ደረት እየተንሸራተተ ሲወርድ የተራራውን አካል እየሸረሸረ ጥልቅ ሸለቆዎችን ይፈጥራል። የፕላኔታችን እጅግ አደገኛው ሸርሻሪ ኃይል ይህ ነው። የቀለጠው በረዶ ወራጅ ውሃ ግግሩን በረዶ ሸርሽሮ ጥልቅ የውሃ መውረጃዎችን ፈጥሯል። በውስጡ እንደሚፈሰው ውሃ ሁሉ በረዶም ተራራውን እየታከከ ያለማቋረጥ ቁልቁል ይጓዛል። በአልፕስ ተራሮች ላይ ካለው የላቀ የበረዶ ግግር ያለው ደግሞ የህንድ ክፍለ አህጉርን ከቲቤት በሚለዩት የተራራ ሰንሰለቶች ላይ ነው። ይህ ቋጥኝ የተነሰነሰበት የተራራ መስክ በፓኪስታን ካራኮራም ተራሮች ውስጥ ወደሚገኘው ወደ ግዙፉ የባልቶራ የበረዶ ክምር ይወስዳል። 69 ኪሎ ሜትር ርዝመት፣ 5 ኪሎ ሜትር ስፋት ያለው ይህ የበረዶ ግግር በግዝፈቱ ከዓለማችን ተራሮች የበረዶ ክምር ተወዳዳሪ የለውም። በግግር በረዶ የተሞላው ይህ ሸለቆ ከትልቅነቱ የተነሳ ከህዋ ይታያል። በዓለማችን ከ8000 ሜትር ከፍታ በላይ ያላቸው በርካታ ተራሮች በአንድ ቦታ የሚገኙት እዚህ ነው። በጣም አደገኛ ተራሮች ናቸው። ኬቱ ተራራና እህት የተራራ ጫፎቿ ከየትኞቹም ተራሮች ይልቅ የበርካታ ተራራ ወጪዎች ሕይወት ተቀጥፎባቸዋል። እዚህ ያሉ የተራራ ጫፎች በጣሙን ቀጥ ያሉ በመሆናቸው የበረዶ ክምራቸውም ያንኑ ያክል ቀጥ ያለ እንዲሁም በስንጥቅ የተሞላ ነውና ከፍተኛ ክህሎት ካላቸው ጥቂት ተራራ ወጪዎች በቀር ማንም አይደፍራቸውም። አሁን ለማርክሆሮች ዓመታዊ የስሪያ ወቅት ነው። ስለዚህም ወንዶቹ ተጣማሪ እንስት ለማግኘት ይፋለማሉ። ፍልሚያው አደገኛ ነው። እየተፋለሙ ከዚህ የገደል ጫፍ ሸርተት ማለት ሞት ሊያስከትል ይችላል። የበረዶ ነብር፣ እምብዛም የማይታይ ብርቅዬ የሂማሊያ አካባቢ የነብር ዝርያ። ሴት ነብር ነች።
የመኖሪያ ቦታዋ እዚህ ነው። ይህ ለመጀመሪያ ጊዜ በተፈጥሯዊ መኖሪያ ውስጥ የተቀረጸ የበረዶ ነብር ምስል ነው። ይህ ግልገሏ 1 ዓመቱ ነው። የመኖሪያ ቦታዋን በጥንቃቄ ነው የመረጠችው። ዙሪያ ገባውን በደንብ የሚያስቃኝ ቦታ። በዚያ አደገኛ ቦታ የበረዶ ነብር ካልሆነ በቀር ማንም እነዚህን ቀልጣፋ እንስሳት ችሎ ማደን አይችልም። ከግልገሏ ጋር ያለችን ማደን ይቀላል። ግዙፍ መዳፎቿ በደንብ ቆንጥጠው ለመያዝ ሲረዷት፣ ረዥሙ ጭራዋ ደግሞ ሚዛኗን እንድትጠብቅ ያግዛታል። በጸጥታ ከላይ እያደባች ወረደች። ባዶ እጇን ተመለሰች። ወርቃማ ንስሮች ደካማ ወይም የተጎዳ እንስሳ ካለ ለማደን ይህን የአምባ ቀበት ያለማቋረጥ ይቃኙታል። ባለ 2 ሜትር ክንፎቹ እነዚህ ንስሮች ያለምንም ችግር አነስ ያለ የማርኮር ወጠጤ ወይም ግልገል አንጠልጥለው መሄድ አይሳናቸውም። በረዶ ማየት ሲከልል ንስሮቹ አደናቸውን ገቱ። ለነብሯ ግን በረዶ ጥሩ መከለያ ፈጥሮላታል። ስለዚህም ለአደን ተነሳች። የበረዶ መጣል የመቃረቧን ድምፅ ሸፍኖላት እመር ብላ መያዝ ወደምትችልበት ቅርበት እንድትጠጋ ረድቷታል። መቼም የሚታደን ጠፍቶ ተስፋ ብትቆርጥ እንጂ ይህን የሚያክል ግዙፍ እንስሳ ለማደን መነሳት ከንቱ ልፋት ነው። ተኩላዎች አደን ሰምሮላቸዋል። ስለዚህም ሌሎች አዳኞችም የሚቃርሙት ትርፍራፊ አያጡም። የከፋ በረዶ መጣሉ ለበረዶ ነብሯ በጅቷታል። ማደን ችላለች። ከጎሬዋ በጣሙን ወርዳ በማደኗ ግን ገና ፈታኙ ዳገት ይጠብቃታል። ግልገሉ መታገስ አለበት። በእነዚህ አስቸጋሪ አቀበቶች ላይ በራሱ ማደን የሚያስችለውን ጥንካሬና ብልሃት እስኪያዳብር ገና አንድ ዓመት ይፈጅበታል። የበረዶ ነብር የትውፊታዊ ፍጡር ያክል ዝናው የገነነ ነው። የድብቅ ምስጢራዊ እንስሳ ተምሳሌት። የዚህ ምክንያቱ ደግሞ መኖሪያው እምብዛም ሰዎች ድርሽ የማይሉባቸው አደገኛ ተራሮች ውስጥ መሆኑ ነው። ስለዚህም ጥቂት ሰዎች ናቸው ይህን ነብር በተፈጥሯዊ አካባቢው ማየት የቻሉ። ከካራኮራም በስተ ምስራቅ ደግሞ የፕላኔታችንን አንድ አስረኛ የሚያካልለው ረዥሙ የሂማሊያ የተራራ ሰንሰለት ተገጥግጧል። በሂማሊያ የተራራ ሰንሰለት ውስጥ ያሉት እነዚህ የዓለማችን ረዣዥም ተራሮች በሌሎች የዓለማችን የተራራ ሰንሰለቶች ውስጥ እንዳሉ ተራሮች ሁሉ በአህጉራት ግጭት ነው የተፈጠሩት። የዛሬ 50 ሚሊዮን ዓመት ህንድ ያለችበት የመሬት ወለል ከቲቤት ጋር ሲጋጭ የተፈጠሩት እነዚህ ተራሮች አሁንም ድረስ ማደጋቸውን ቀጥለዋል። በተራራ ሰንሰለት ውስጥ ያለው የዓለትና የበረዶ ግግር እጅግ ትልቅ በመሆኑ የዓለማችንን የአየር ንብረት መቅረጽ ሁሉ የቻለ ነው። ከህንድ የሚነሳው እርጥበት ያዘለ ሞቃት አየር በተራሮች ደረት ላይ እየተሳበ ሽቅብ ሲወጣ ቀዝቅዞ ዝናብ ሆኖ ይወርዳል። በከፍተኛ ቦታዎች ላይ ደግሞ ዝናቡ በረዶ ሆኖ ነው የሚወርደው። በተራራው ሰንሰለት ምስራቃዊ ጫፍ ቻይና ውስጥ እነሆ አንድ እንስሳ ግን አስከፊውን ክረምት በጎሬው ሳይደበቅ በግላጭ ተጋፍጦታል። ሌሎች ድቦች ይሄኔ ክረምቱን ሽሽት በጎሬያቸው አንቀላፍተዋል። የግዙፉ ፓንዳ ጉዳይ ግን ወዲህ ነው። ብቸኛ ምግቡ ቀርከሃ ነው። ቀርከሃ ደግሞ ምን ቢበሉት ስብ ሆኖ አያወፍርም። ስለዚህም ሌሎች ድቦች የሰባ በልተው ወፍረው ብርዱን ሽሽት በጎሬያቸው ሲያንቀላፉ፣ ግዙፉ ፓንዳ ግን በረዶ እየወረደበት ቀርከሃውን ያሻምዳል። እዚህ የሚኖሩ አብዛኞቹ እንስሳት እንደ ወቅቱ ሁኔታ ሽቅብ ቁልቁል እያሉ ሲኖሩ፣ ፓንዳው ግን የሚመገበው ቀርከሃ እዚህ ከፍታ ላይ ብቻ ስለሚበቅል ከዚህ ከፍታ ንቅንቅ የለም። ለተንቀሳቃሾቹ ግን ይህ ተራራ ብዙም ፈተና አይጋርጥም። ልክ እንደ ግዙፉ ፓንዳ ሁሉ እነዚህ ወርቃማ ባላጭር ቆልማማ አፍንጫ ዝንጀሮዎች በቻይና ብቻ ነው የሚገኙት። ወፍራም ጸጉራቸው ከሌሎች ዝንጀሮዎች ይልቅ በከፍተኛ ቦታዎች ላይ መኖር እንዲችሉ ረድቷቸዋል። ብርዱ እጅጉን ሲከፋ ደግሞ ወደ እነዚህ ኮረብታዎች ወረድ ይላሉ። ምን ወፍራም ጸጉር ቢኖራቸውም ግን ብርዱ ይጋረፋልና መተቃቀፉ አይከፋም። በእርግጥም እነዚህ ዝንጀሮዎች የተሻለ አማራጭ አላቸው። የዛፍ ቅርፊትና ሌላ ሌላውን የችግር ጊዜ ምግብ መብላት ከሰለቻቸው በፈለጉት ጊዜ ወደ ታች ሞቅ ወዳለው አካባቢ ወርደው ጸደይ እስኪገባ መክረም ይችላሉ። በረዶ ሲሸሽ ዛፎች አበቡ። የቼሪ አበባ ሮዶዴንድሮን። እነዚህ ዛፎችና አበቦች በተፈጥሯዊ አካባቢያቸው ደን ሆነው በኅብረት ሲያብቡ ሀገር ምድሩ በአዲስ ወቅት ኅብረ ቀለም ይሸለማል።
እነዚህ ደኖች ለጸደይ ተሰደው የሚመጡ ፍጡራንም ማረፊያ ናቸው። ከአበቦቹ ስር ደግሞ ሌላ ትዕይንት። አሁን የምስራቃዊ ጣዖሶች የመራቢያ ወቅት ነው። የሂማሊያ ሞናል፣ ትራጎፓን እናም ቀይ ጣዖስ። ይህ የአጋዘን ዝርያ ብዙ ከማይቆየው የተትረፈረፈው የጸደይ ምግብ በረከት የተቻለውን ያክል እየተቋደሰ ነው። ይህ ወንድ አጋዘን የተጣማሪ እንስት ጠረን ሸቶታል። ቀይ ፓንዳ ጫካ ውስጥ ከስንት አንዴ ነው የሚታየው። የራኩን አይነት ነው ተብሎ ነበር የሚታሰበው። አሁን ላይ ግን አነስተኛ የተራራ ድብ እንደሆነ ታምኖበታል። በበጋው አጋማሽ ላይ ግዙፍና በጣም ዝነኛው ዘመዱ ዋሻ ውስጥ ተጠልሏል። ግዙፏ ፓንዳ የአንድ ሳምንት ዕድሜ ያለውን አነስተኛ ግልገሏን እየተንከባከበች ነው። የፍቅር መላሷ ኢንፌክሽን ይከላከላል። ግልገሉ ፍጹም እንክብካቤ በሚያሻው ቀጣይ 3 ሳምንታት ከዚህ ዋሻ ለቃ አትወጣም። ከቀርከሃ ምግብ ያን ያክልም ገንቢ ወተት ማግኘት ስለማይቻል የግልገሉ እድገት ዘገምተኛ ነው። 4 ሳምንት ቢሆነውም ግልገሉ አሁንም ማየት አይችልም። አይኑ አልተከፈተም። ከተወለደ ከ3 ወራት በኋላ ነው አይኑ ሙሉ ለሙሉ የሚገለጠው። እናም ደግሞ ግልገሉ አድጎ ለአቅመ ፓንዳ የመድረስ ዕድሉ እጅግ በጣም ጠባብ ነው። ይህች እናት ፓንዳ ልጇን ለማሳደግ የምታደርገው ትግል የተራራ ላይ ሕይወት ምን ያክል በአደጋ የተሞላና የማያስተማምን እንደሆነ አሳዛኝ ማሳያ ነው። በፕላኔታችን ግዙፍ ተራሮች አናት ላይ ምንም ነገር በዘላቂነት መኖር አይችልም። የተራሮች ቁንጮ፣ የምድራችን ጣሪያ የሆነው 8849 ሜትር ከፍታ ያለው የኤቨረስት ተራራ አሁንም እያደገ ነው። ተራራውን ለመውጣት ከሞከሩ 10 ሰዎች የአንዱ ሕይወት ተቀጥፎበታል። ተሳክቶላቸው የተራራው ጫፍ አምባ ላይ መውጣት የቻሉም ለጥቂት ቅጽበት ብቻ ነው እዚያ መቆየት የሚችሉት። በመከራ ደርሰው ወዲያው መለስ። ኔፓሎች ከርዝመቱ የተነሳ ወፍ ባናቱ የማይበርበት ተራራ ይሉታል። ግን ደግሞ በየዓመቱ ከ50 ሺህ በላይ የዲሞይዘል ክሬን ወፍ ዝርያዎች ከዓለማችን አደገኛ የእንስሳት ስደቶች አንዱ ለሆነው ስደት ይበራሉ። የክረምት ማረፊያቸው ወደ ሆነችው ህንድ ለመድረስ ሂማሊያን በረው ማቋረጥ ይጠበቅባቸዋል። ረፋድ ላይ አደገኛ ነፋስ ተራሮቹን አቋርጦ መንፈስ ጀምሯል። የአየር ወጀቡ እንዳያገኛቸው ወፎቹ ከፍ ብለው መብረር ግድ ይላቸዋል። አደገኛ የአየር ወጀብ ገጥሟቸዋል። ወደ ኋላ መመለስ አሊያም ሞት ነው ያላቸው ምርጫ። አዲስ ቀን፣ አዲስ ዕድል። ወፎቹ ላለመበታተን እርስ በርስ እየተጠራሩ በረራቸውን ቀጥለዋል። በምግብና ውሃ እጦት የተዳከሙት ወፎች ወደ ላይ የሚነሳውን የሞቀ አየር ተጠቅመው ነው ካሉበት ከፍ ማለት የቻሉት። ለብዙዎቹ ይህ ሂማሊያ አቋራጩ ጉዞ የመጀመሪያቸው ነው። ለጥቂቶቹ ደግሞ የመጨረሻቸው ይሆናል። ወርቃማዎቹ ንስሮች እየጠበቋቸው ነው። ለሙሉ ክሬንነት ያልደረሰውን ጨቅላ ወፍ ከመንጋው ለመለየት ንስሮቹ ጥንድ ጥንድ ሆነው ነው እያደኑ ያሉት። ካንዱ አመለጠ፣ ሌላኛው ቀለበው። ጨቅላ ክሬን ቢሆንም እንኳ ተቆጣጥሮ ለመያዝ ለንስሩ ፈታኝ ሆኖበታል። እናቱ ከዚህ በኋላ ምንም ማድረግ አትችልም። ይህ አየሩ ሳይከፋ ቶሎ ይህም ቦታ አልፎ የመሄድ የህልውና ትግል ነው። ቀሪው መንጋ በረራውን ቀጥሏል። የመጨረሻውን ከፍታ ለማለፍ ኃይላቸውን አንጠፍጥፈው እየተፍገመገሙ ነው። በመጨረሻ በጉዟቸው መስመር ላይ ካለው ረዥሙ ተራራ አናት መብረር ቻሉ። ረዣዥም ተራሮች ላይ መውጣት እንደቻሉ ሌሎች ሁሉ እነዚህም እዚህ መቆየት አይደፍሩም።